እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ።
ሰላም ሰላም፣ ውድ የዩቲዩብ subscriber ኦቼ እንዴት ናችሁ? እንደምናችሁ? እንዴት ሰነበታችሁ? እዚህ ጋር ፋሲል ደሞዝ አለ፣ አርቲስት ፋሲል ደሞዝ። ፋሲሎ።
አቤት።
እንዴት ነው? ሰላም በልኝ እስኪ።
እንዴት ነው ሚኪዬ? እንዴት ሰነበታችሁ? እንዴት ዟችኋል? እግዚአብሔር ይመስገን። እኔ መቼም ለአምላክ የሚሳነው ነገር የለም። ጊዜ sitting ብለናል በየቤታችን።
ኮሮና አስቀመጠ።
አዎ፣ ኮሮና አስቀምጠናል።
እንዴት ነው ኮሮና እንዴት አድርጓል?
ኮሮና ለእኔ በአንድ በኩል ነው የምልህ። እኔ ምሽቴን በጣም ስለማላገኛት ስለምወዳት አሁን እንደ ልቤ ነው ምሽቴን ማገኛት ሌት ተቀን ነው። በፊት አርብና ቅዳሜ off ዋ ነበረ። በዛ ጊዜ ነው ጠብቄ የማገኛት። አሁን በነፃነት ልጄም ሚስቴም ቁጭ ብዬ ቤታችን አስቤዛችን ሁሉን ገዝተናል። ሁሉ ነገር እግዚአብሔር ይመስገን። እኛ እስካሁን እግዚአብሔር ይመስገን። እንደው አንዳንድ ግምግም ወሬ የምሰማው አለ። በሀገሪቱ ላይ በዓለም ላይ የመጣ በሽታ ነው። የእግዚአብሔር እርግማን ነው። ተጣልቶን ነው። መድኃኒዓለም ሲጣላ ነው። ለምን ብትል እኔ ስለ አንተ ጉድጓድ ስቆፍር በማያገባኝ ነገር ስምስ አድራለሁ። እዚህ ሀገር ላይ ሰው ተዘቅዝቆ ሲሰቀል እንደገና ትግሬ፣ ኦሮሞ፣ አማራ እየተባባልን መከራችን ለእግዚአብሔር አልተመቸ ነው።
ልክ ነው።
እንደገና ደግሞ ሴትና ሴት፣ እንደገና ደግሞ ወንድና ወንድ።
በዛ፣ ኃጢአታችን በዛ።
ያው በዛ በዛ። እንደውም እኔ እንደው ቸር አምላክ ነው እሱ። እኔ አለማጥፋቱም በፍል ውሃ የሶዶምና ጎሞራ እንዳጠፋቸው አለማድረጉ እንደውም እግዚአብሔር ይመስገንና ይማረን ነው።
እንዳጠፋቸው።
እኛ የሰው ልጅ አየህ ከእኔ ጀምሮ በደላችን ብዙ ነው እና በዛና ኃጢአታችን ገነፈለ፣ ሞላ፣ ዋንጫው ሞላ እና ገነፈ ይህን ነገር አመጣ።
ሞላ። ጫፏ ላይ ደረሰ።
ባይሆን ምንድን ነው ማረነ ነው በቃ ማረነ እባክህ።
ወደ ጸሎት
አባት አባት በልጁ አይጨክንምና ማረነ ነው ሰብሰብ ብለን እንጂ ኮሮና በአሁኑ ሰዓት ያለው በዓለም ላይ የፈጠረው እንትን ጥሩ አይደለም። እንደው ደግነቱ ምልህ ኢትዮጵያ እግዚአብሔር ይመስገን
እስካሁን ብዙ አልገባ ገብተዋል፣ ግን ብዙ አይደለም።
ገብቷል። ቢገባም ግን አይተዋል አይተዋል የተወሰነ ነው። እንደ ብዛታችን መቶ ምናምን ሚሊዮን ነው የሚባለው። እዚህ ሀገር እኮ እየረፈረፈ ነው በየቀኑ። አስበው እንግዲህ በየቀኑ ስንት ሺህ እንደሚሞት፣ ስንት ሺህ እንደሚያዝ፣ በየቀኑ መጨመር ነው፣ መውለድ ነው፣ መውለድ ነው። ኢትዮጵያ ግን እንደው አይ እናት ዓለም ኢትዮጵያ እግዚአብሔር እኮ የአስራት ሀገር ናት። እግዚአብሔር ቃል ገብቶላታል እኮ ገብቶሃል። ለዛም መሰለኝ በሽታው እስካሁን አልተዛመትም። አሁን እንዲህ ስላችሁም ግን ወንድሞች ወገኖች
በቃ በሽታው የለም አትጠንቀቁ ማለት አይደለም።
ጥንቃቄው እንዳለ ነው። አዎ ጸሎት ዋናው ነው ዋናው ደጋግሜ ነግሬዋለሁ። የሚያድንም ከምንም ነገር ጸሎት ነው። ሁለተኛው ግን ጥንቃቄው አሁንም ኢትዮጵያ ላይ ተዘናግቷል። ሰው የማየው ነገር እንደው በሽታ ያለ አይመስልም እኮ።
የዓመት በዓል ቀን አይተኸዋል?
አንዳንድ ጊዜ ገበያ ላይ ስትደርስ ስታየው እግዚኦ ትላለህ እኮ እግዚኦ ማለት አሁን እዚህ ሀገር በሽታው አለ። አሁን በቅድም የሆነ በሚዲያ ላይ የሆነ ነገር አይቼ እዚህ ሀገር በሽታው የለም እንዴ እንዴት ነው? በቃ እንደ ልባችሁ ግን
አዎ፣ አሁን እዚህ አንተ ወደ shopping center ሄዳ ወደ ግሮሰሪ ዋልማርት እንዴት ነው?
አዎ እሄዳለሁ በጣም በደንብ ግን ተጠንቅቀህ
ተጠንቅቀህ ተራርቀህ
እንትኑን አድርገህ ይሄ ጓንትን እጅህንም አድርገህ ምናምን ነው። እና እኛ ሀገር ያው እግዚአብሔር ስለሚጠብቃቸው በቃ የምነግርህ ነገር እግዚአብሔር ነው ያችን ሀገር ያላት እንጂ ኢትዮጵያ ይሄ glove ኡ ጓንቱ ተደርጎ በዚህ ወጥቶ በዚህ ወርዶ ኧረ እንዳጨርስ እንደው እግዚአብሔር እና በጣም ኮሮና ይኸው አፍኖ እንደ መራዝ መራርኩኝ እኮ ሰበሰበን እኮ ሰበሰበን ቁጭ sitting ባይሆን ማረን ነው ብዬ
አይደለም። አፍኖ አፍኖ ቁጭ አድርጓል። አፍኖ። በምን ትደበራለህ? አሁንስ ቀኑ ሙሉ አሁን እንግዲህ ሚስት አለች፣ ልጅ አለ፣ ከልጅ ላይ ከሚስት ጋር ትጫወታለህ።
እኔ እኔና ምሽቴ ራሱ አንድ ቲያትር ማለት አይደለም።
ግን ሌላው ጊዜውስ?
አሁን ሚሽቴ ጋር በቃ ሳፈነዳት እኮ ነው የምውል።
በቃ።
አንደኛ ምሽቴ እንዲህ አይቻትም አልጠግባትም። ውሸቱን አደረገ ባብያለም ባብዬ ነው ባብያለም ጋር ዝም ብለህ ባይሆን ምን ቀንና ሌሊቱ ተምታታብን። አሁን ስንተኛ አሁን ደግሞ ስንነሳ ቀንና ሌሊቱ ተምታታ።
ስትነሱ
ኧረ ምን የፈለገውን ባብዬ ነው አገር ሰላም ሲሆን እንቅልፉን አስተካክልለታለሁ ብዬ እንጂ እደዋወላለሁ በስልክ። በተረፈ እዚሁ ነው፣ sitting ነው sitting ነው።
በቃ እየተደበርክ የተለያዩ ፊልሞችን
አዎ። ፊልሞችን አማርኛ ፊልም አዎ፣ እንግሊዝኛ አይገባኝም እኔ።
አይገባም ማለት ትችላለህ።
አይ።
እንዲያውም እኔ የሰማሁት እኮ ሰሞኑን ራፕ እንግሊዝኛ ባህላዊውን ወደ እንግሊዝኛ ለምን አታመጣውም?
ወይ ኧረ እንዳትጨርሰው፣ ኧረ እንዳትጨርሰው።
ለምን idea ለምን አልሰጠህም?
አይ ሚኪ፣ እያሾፍክ እያላገጥክ መሆን አለበት።
ራፑ ስለሆነ አይደለም፣ የምሬን ነው።
እኔ እንዴት
አሁን የኢትዮጵያ ባህል ወደ እንግሊዝኛ መጥቶ ቢዘፈን ምን ችግር አለ?
ማር እኮ ነው ይላል ሰው። ማር እኮ ነው። አሁን ለራሴ የማይሆን አማርኛ ፊልም ነው የማየው። መቀየሩን ወደዚያ አምጥቶ ቢያንስ ለሱ ጠጋ ጠጋ ያሉት ዘመናዊ ዘፋኞቹ ለእንግሊዝኛው ጠጋ ያሉት፣ እኔ ይሄ ገጠረኛ ዘፈን ወጥቼ የራሴንም ኧረ የማይሆን ነገር ያለው ማሳደግ እንዲያ ማለት ነው።
እነሱ ወደ እንግሊዝኛ አሁን ያለውን እዛው ማሳደግ
ዋሽንቱን በፍሉት እንደተካው እንደዛ እንደማለት።
እንዴት ነው? አዲስ ዘፈን አለ እንዴ?
አዲስ ዘፈን አለ፣ ግን አሁን የምዘፍንበት ጊዜ አይደለም።
አዎ፣
አሁን እግዚኦ የምትልበት የምትነበብበት አዎ የሚጸለይበት ጊዜ ነው።
የሚጸለይበት የሚዘመርበት ነው።
ለምን ብትል ማለት ስለወጣ አሁን የዘፈን ጊዜ አይደለም። እግዚኦ እግዚኦ እንጂ ዜማ አለ፣ ግጥም አለኝ። በጣም ጥሩ ጥሩ ስራዎች አሉ ወደፊት የሚቀርቡ ሀገር ሰላም ሲሆን።
እግዚአብሔር ሰላም በቃ በሽታውም ሲጠፋ።
አዎ አዎ፣ እስከዛ ያው በደንብ ጸሎት ማድረግ ነው ያለብን እንጂ ዘፈንማ ሞልቷል ሞልቷል ዘፈን ወደፊት።
አሉ።
ኧረ ወደፊት በአይነት በአይነት ነዋ። በአይነት በአይነት ስለ ሀገር፣ ስለ ጎንደር፣ ስለ ጎጃም፣ ስለ ወሎ፣ ስለ ሸዋ፣ ስለ ኦሮሞ፣ ስለ ጉራጌ፣ ስለ ትግሬ ምን ችግር አለ?
ስለ ሁሉ።
ምን ችግር ይዘፍናል?
ይዘፈናል ስለ ዓለምም አይጠፋም እንዴ?
እሱ ነው የሰው ልጅ እንግሊዝኛ ይዘፍንልህ አጥንቶ እንግሊዝኛ አጥንቶ እንኳን የኛውን ሀገር ቋንቋ እንግሊዝኛ ይዘፍናል እኮ።
ይዘፍናል።
ምንድነው ልብህን ወደዛ መሻት ነው እንጂ ወደዛ እንደማድረግ ነው እንጂ አዎ የማይቻል ሁሉም የማይቻል ነገር የለም።
ፍላጎት እንጂ የማይቻል ነገር የለም።
መድፈር ታዲያ መድፈር ነው ስትባል ትደፈራለህ።
መድፈር ነው።
አሁን የእኛ ጓደኞች እንግሊዝኛ መድፈር ነው ይላሉ።
ሲደፈሩ ነው ግን የሚታየው።
እንግሊዝኛን እንትን መፍራት ጥሩ አይደለም፣ ድፍረት ነው ይላሉ።
ድፍረቷ ናት እንግዲህ።
አሁን ሲደፍሩ ግን እየተደፈሩ መከራ እኮ ነው። እና እደፍራለሁ ብለህ ተደፍረህ መምጣት እና መጥፎ ነው። አንዳንድ ጊዜ እንግሊዝኛ እደፍራለሁ ሲሉ ተደፍረው ብዙ የመጡ ሰዎች አሉ። የኔ ጓደኞች መራቅ የኔ ነው ጥሩ፣ የኔ ነው ጥሩ።
መራቅ ነው የሚሻለው። ወይ አለመ በቃ መራቅ አንደኛ ያንተ መራቅ ነው በቃ።
የኔ ገና ኤርፖርትም የትኛውም መንገድ ስንገባ እንግሊዝኛ no አይደለም፣ help me የምትባል እንግሊዝኛ አለች።
ስትሄድ እንግሊዝኛ የሚያወራ ሰው ካየህ አስፋልት ተሻግረህ በዛ በኩል ነው የምትሄደው።
Please help me በቃ ያውቁኛል።
በቃ እንደዛ ነው።
በቃ help me ስላቸው okay okay ደስ የሚሉ ነገር ፈረንጆቹ ሊረዱ ነው የሚጥሩት።
ይረዷል።
የእኛው ሀገር ሰው እኮ ገና አንዲት word ይልባል እዛ በቃ አትልም።
በቃ
አየህ ትሳቀቃለህ አንተ። እነሱ ግን አፈር ልብላላቸው በጣም እኮ ደስ የሚሉ ሰዎች ናቸው። ሊረዱ ነው የሚፈልጉት እንግሊዘኛውን።
መልካም መልካም ከእነሱ እንማር ነው አይደለ?
አዎ ሸጋ ሸጋውን ሸጋ አሁን ፈረንጆች ብዙ ነገር ግን ግምግሙን ትተህ ጥሩ ጥሩ ነገር ጥሩ ጥሩ ነገር መማር።
ጥሩ ጥሩ። አንዳንድ ጊዜ እኛ ሀገር መጥፎ መጥፎ ነገር ብቻ እንወዳለን።
ይህ ስልጣኔ እየመሰለ ነው አይደለም። አለ እነሱ ምንቀስመው አለ የማንቀስመው አለ።
የማንቀስመውም አለ። ጥሩ ጥሩ እንውሰድ።
የራሳችን ባህል የምናሳድገው አለ። ብዙ ነገር አለን። የኛ ተዝቆ አያልቅም።
ልክ ነው።
የኛ ያለንን ነገር ስላላወቅ ነው እንጂ እኛ ያለንን ሀብት ማንም የለውም፣ ማንም የለውም።
ብዙ ነው በሽ ነው። ማንም የለውም።
ልንገርህ ገና ድንግል ሰላም ነው ያጣነው። ሰላሙን መድኃኒዓለም ያወርድልን።
ሰላም እግዚአብሔር ፈጣሪ ይስጠን።
አዎ አዎ።
እንግዲህ ፋሲሎ፣ በተረፈ ማለት የምትፈልገው ነገር አለ?
እኔ ምንድን ነው ማለት የምፈልገው ነገር በዚህ አይ አዎ አታዘኝ፣ ግን አንድ ጊዜ ማስተላለፍ ወግ እወዳለሁ።
ብዙ አልያዝ ዛሬ። እሺ፣ ምንም ችግር የለም። አዎ ወቅት ወዳለ። ኧረ እንደውም ከቻልክማ 2 ሰዓትም እንዴ ችግር የለም።
አይ ማስተላለፍ የምፈልገው ነገር ምንድን ነው?
እሺ፣
በዚህ በዜና ነው በቀደም የሰማሁት። ባልና ምሽት የኛው ሀገር ባልና ምሽት አዎ ወቤት sitting ሲሉ እየተሰላቻቹ እየተጣሉ፣ ኧረ በደሞዙ እኔ ምሽቴን እንኳን ልንጣላ አይደለም ስተኛብኝ ይደብረኛል አይደለም።
በኮሮና ምክንያት እየተጣሉ።
አየህ ቀስቅሼ ኧረ ጅቡ ሊበለኝ አውሬ ብቻዬን እንዴ ተነስ ቀስቅሼ ነው የማወጋት።
ተነሽ።
አሁን በቀደም እዚህ ጥቁሮች ተጣሉ። ያ ጥቁሩ የራሱ ባህል ይኖረዋል። የኛው ሀገር ግን እንዴ ምሽት በፊት ምሽት ሲወጣ ባል ይገባል፣ ባል ሲወጣ ምሽት ትገባል። አሁን ደግሞ ከተገናኙ ዘንዳ ይሄ ነገር አሁን እግዚአብሔር በዓለም ላይ ያመጣብን በሽታ ነው። ከተገናኘን አኳያ መፋቀር ነው እንጂ በዚህ ዘመን እንዴት ምሽት ትጣላለህ?
ይህን ጊዜ ላያገኙ የሚመጣበት ጊዜ አለ።
እንዴት ብለህ ባልና ምሽት ትጣላለህ? ስለዚህ ወንድሞች እንደው ይሄን ነገር ጠላትም አይስማብን፣ እነዚህ ፈረንጆቹም አይስሙብን። እንደው ልንገራችሁ ደግሞ ዝሙት የእውነት የለም ነገር ለመጠላት አያስፈልግም።
ልክ ነህ፣ ልክ ነህ፣ ልክ ነህ።
መዋደድ መፋቀር ነው እንጂ በዚህ ጊዜማ ይሄ ጊዜ እኮ መቼ እንደምወሰድ ሰው ሁሉ አናውቀውም እኮ ተሸክመን የምንዞረው ሞትን ነው እኮ። እና ለዚህ ጊዜማ መፋቀር ነው ያለብን።
ይህም ጊዜ ስለሚያልፍ
አደራችሁን ተፋቀዱ፣ ተፋቀሩ፣ ተዋደዱ ነው የምለው።
ትክክል፣ ልክ ነህ፣ ልክ ነህ።
አዎ የእውነቴን ነው የምልህ። በዚህ ኮሮና ምክንያት ባልና ሚስት ይጣላ ምንድን ነው ተሰለቻችቶ፣ ኧረ እንኳን ልሰለቻት እኔ እንኳን ልሰለቸኝ ይሄ አይባልም አይደል? አይባልም እንጂ እንኳን ኮሮና እንደውም መጣልኝ ምሽቴ እንደ ልቤ በነፃነት አገኘሁኝ አይባልም አልኩህ። ፍቅሬን በዚህኛው side ስትመጣ አሜሪካን ሀገር ያው ዝም ብለው on and off ነው የሚባለው። እንዴት ነው መግባት መውጣት ነው። አዎ መግባት መውጣት እና አሁን በነፃነት ታገኘዋል።
እሷ ይገባኛል።
እና በዚህ ጊዜ ስትገናኙ መዋደድ ነው ያለብህ እንጂ መፋቀር ነው ያለብህ እንጂ ጠብ ደግሞ ጋፍኛ ጠብ። ስለዚህ ወንድሞች
ስለዚህ ኢትዮጵያውያኖች ፋሲል እያለ ያለው አትጣሉ፣ ይችን ጊዜ እንዲያውም enjoy አድርጓል።
በጣም enjoy፣ በጣም enjoy enjoy ተዝናና ማለት ነው። Enjoy ማለት ነው። Enjoy enjoy ነው እንጂ መጣላት አያስፈልግም።
እንደዛ ነው እንጂ
ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። በተረፈ አዲስ ቻናል እንኳን ከፍቻለሁ። እንግዲህ ዛሬ
ዩቲዩብ ቻናል አዲስ ከፍቷል። ፋሲል ደሞዝ ቲዩብ ይባላል። ፋሲል ደሞዝ ቲዩብ እና subscribe እየገባችሁ አድርጉ። Link ኡን ከታች አደርግላችኋለሁ። ዘና ፈታ ለማድረግ ቁም ነገር፣ ቀልድ፣ ዘፈኖች ትጫወትላችኋለህ።
ብዙ ነገር። ብዙ ነገር ነው ያለው።
እስኪ ምን አይነት ነገር ነው ለእነሱ ይዘላቸው?
አይ አሁን አይነገርም።
አይነገርም። ገብተው ሲገቡ
ብቻ subscribe ያርጉ እንጂ ከዛ በኋላ ማት ነገር ነው እኔ ያለኝ እግዚአብሔር ጋር በቃ ማውጋት ነው፣ ገጠመኞች ነው፣ ማውጋት ነው፣ መጫወት ነው፣ ቁም ነገር እንጂ ሞልቶ ዘፈን አገር ሰላም ይሁን፣ እግዚአብሔር አምላክ ከዚህ ነገር ይታደገን እንጂ ሞልቷል ብዙ ነገር፣ ፍቅር ነገር የሚያስተምር ነገር፣ ፍቅር ያሸንፋል ያለው ቴዲ አፍሮ ፍቅር ያሸንፋል።
በቃ በየጊዜው ያጋጠሙ ገጠመኞች ከእነሱ የሚጠበቀው ምንድን ነው?
ፍቅር ነው ጥሩ።
ከእነሱ የሚጠበቀው subscribe ማድረግ ነው።
እነሱ አዎ፣ ምንድን ነው? Follow ነው።
Follow።
Subscribe እና follow።
Subscribe እና follow ብቻ ማለት ነው።
አደራችሁ።
ፋሲል ደሞዝ ቲዩብ ብላችሁ subscribe፣ link ኡን ከታች አደርግላችኋለሁ።
በቃ እግዚአብሔር ይስጥልኝ ሚኪዬ፣ በጣም እቤት ድረስ መጥተህ ወንድም አለም የኔ ጌታ እግዚአብሔር እድሜ ይስጥ።
ፋሲሉ ችግር የለውም። አይጨባበጥም ግን በቃ
አዎ ኧረ ግን ዛሬ እኮ አይቼ እንደው እየረሳሁት አየሁ አየሁ የፍቅሬን ነው ጌታ ያውቋል የፍቅሬን። እሺ እና ወንድሞች እወዳችኋለሁ፣ አከብራችኋለሁ።
ፋሲሉ አመሰግናለሁ። Okay፣ እሺ፣ ቻው።
እግዚአብሔር ይስጥልኝ።
እንቆቅልሽ ሀገር ስጠኝ በቃ እንቆቅልሽ ሀገር ስጠኝ።